ሰላም ሰላም፣ እንዴት ናችሁ? ወደ ቻናሌ እንኳን በሰላም መጣችሁ። የዛሬ ቪዲዮ የሚሆነው እንዴት አድርገን የተፈጥሮ ጸጉራችንን እንንከባከብ የሚል ነው። እንግዲህ ዛሬ የምነግራችሁ ነገር ጸጉራችን እንዳይሰባበር፣ ጸጉራችን እንዳይነቃቀልና እድገቱ እንዲጨምር ምን ማድረግ እንዳለብን ከራሴ ተነስቼ፣ ከራሴ ተሞክሮ፣ ከራሴ ልምድ ተነስቼ ነው የማካፍላችሁ ማለት ነው። ብዙ ልጆች ጠይቃችሁ ነበር ለሚሰባበር ጸጉር፣ እድገቱ ላቆመ ጸጉር እና መፍትሄ ብላችሁን ጠይቃችሁ ነበረ። ዛሬ እንግዲህ መፍትሄ ነው ብዬ ያልኩትን ይዤ መጥቻለሁ ማለት ነው። መጀመሪያ እንዴት አድርገን ሻምፖና conditioner እንጠቀም የሚለው ነው። ሻምፖ ስትጠቀሙ በሳምንት በሳምንት በሻምፖ አትታጠቡ። ሻምፖ በ15 ቀን አንዴ በሻምፖ ጸጉራችሁን ከተጣጠባችሁት በቂ ነው። ሻምፖ በነገራችን ላይ ጸጉር ያደርቃል። ጸጉር ስለሚያደርቅ በሳምንት በሳምንት በሻምፖ በምታጠቡበት ሰዓት ጸጉራችሁ እየደረቀና ወዙን እያጣ ይሄዳል ማለት ነው። ስለዚህ በመሀል co-wash ማድረግ አለባችሁ ማለት ነው። Co-wash ማለት በ conditioner ብቻ መታጠብ ማለት ነው። Co-wash አሁን ለብቻ co-wash ተብሎ የሚሸጥ conditioner ኦች አሉ። Co-wash ደግሞ ከሌላችሁ ማንኛውንም conditioner ያላችሁ በ conditioner ብቻ ቆሻሻ ምናምን ካለ በሱ ብቻ ትታጠባላችሁ ማለት ነው። አንድ ሳምንት co-wash አድርጉት፣ አንድ ሳምንት ሻምፖ አድርጉት። ስለዚህ ሻምፖ ስንጠቀም ቆዳችን ላይ ብቻ ነው ሻምፖ መጠቀም ያለብን። ጸጉራችሁን ሻምፖ አታስነኩት ማለት ነው። Of course ስንታጠብ ቆዳችንን ጸጉራችንን መንካቱ አይቀርም፣ ግን አትሹት ጸጉራችሁን። ይሄ ሻምፖ የሚሰራው especially ለቆዳችን ተብሎ ነው። ማንኛውም ቆሻሻ ላብም ቅባትም build up ያደረገውን ነገር ቆዳችን ላይ እሱን እንዲያጸዳልን ነው ለሻምፖ የምንጠቀመው ማለት ነው። ስለዚህ ሻምፖ ለቆዳችሁ ብቻ ተጠቀሙ። ጸጉራችሁን አታስነኩት ማለት ጸጉራችሁን እንደዚህ ምናምን አትሹት። ያንን በምታደርጉበት ሰዓት ጸጉራችሁ ይደርቅና እንደነገርኳችሁ ወዝ አልባ ይሆናል ማለት ነው፣ ሻምፖ ስትጠቀሙ ማለት ነው። Conditioner ቆዳችን በምታስነኩበት ሰዓት የቀዳዶቻችን ይደፍንብናል ማለት ነው። ያ እንዳይሆን conditioner ለጸጉራችን ብቻ ነው የምንጠቀመው። Conditioner በውስጡ moisture አለ፣ ጸጉራችን እንዲለሰልስ እንዳይደርቅ ይረዳናል ማለት ነው። Conditioner ያ ለጸጉራችን ነው መጠቀም ያለብን። Especially እዚህ ጫፍ ጫፉ ጋር ያረጀው ጸጉር ይሄ ስለሆነ እዚህ ጋር የሚወጣው ጸጉር ያው አዲስ ነው። እዚህ አካባቢ ግን ያረጀ ስለሆነ በደንብ አድርገን መቀባት ያለብን ይሄንን ነው ማለት ነው። ጸጉራችንን ብቻ ነው፣ ቆዳችሁን እንዳታስነኩት ማለት ነው። Co-wash ደግሞ ስናደርግ ማለት ነው co-wash ጸጉራችን እንዳይሰባበር ወዛማ እንዲሆን ይረዳናል ማለት ነው፣ co-wash በምናደርግበት ሰዓት። ስለዚህ ጸጉራችንን አንድ ሳምንት ሻምፖ፣ አንድ ሳምንት co-wash፣ አንድ ሳምንት ሻምፖ፣ አንድ ሳምንት co-wash እያደረግን ብንታጠበው ጸጉራችንን ጥሩ ለውጥ እናይበታለን ማለት ነው። ስለዚህ co-wash አድርጉ፣ ሻምፖ ቶሎ ቶሎ አትጠቀሙ ማለት ነው። ሌላው የሻምፖና conditioner አመራረጥ ነው ማለት ነው። ሻምፖና conditioner በምንመርጥበት ሰዓት አንደኛ ለ color treated ወይ ደግሞ ለቀለም ለሚቀባ ጸጉር የሚሰራ ሻምፖና conditioner አለ። እንደገና ለ normal ጸጉር የሚሆን አለ። እንዲሁም ደግሞ ለ damage እና ለደረቀ ጸጉር፣ ለሚሰባበር ጸጉር የሚሰራ አለ ማለት ነው። ስለዚህ እንደ ጸጉራችሁ አይነት፣ ምን አይነት ጸጉር እንዳላችሁ እንደ ጸጉራችሁ አይነት መርጣችሁ ያንን ሻምፖና conditioner መግዛት አለብን ማለት ነው፣ ማንኛውንም ከምንገዛ ማለት ነው። ሌላው ሻምፖና conditioner በምትገዙበት ሰዓት ብዙ ሻምፖና conditioner ኦች silicone፣ sulfate የሚባል ነገር አለ በውስጣቸው፣ አልኮሆል ምናምን ያለው አለ በውስጣቸው ማለት ነው። ስለዚህ ብዙን ጊዜ check አድርጉት። ማንኛውንም ሰልፌት ያለው ነገር አትግዙ። ምክንያቱም sulfate free የሆነውን ሻምፖና conditioner ብትጠቀሙ ይረዳችኋል። ሰልፌት ጸጉር በጣም ስለሚያደርቅ ማለት ነው። ያው ጸጉራችን እኛ በተፈጥሮ ደረቅ ስለሆነ sulfate free የሆነውን ብትመርጡ ይመረጣል። ለምሳሌ እኔ ይሄ Shea Moisture ይባላል። ይሄንን ነው የምጠቀመው እኔ። ይሄ በጣም ቆንጆ የጸጉር ሻምፖና conditioner ነው። ይሄ Jamaican black castor oil ሲሆን ከ shea butter፣ peppermint፣ ከ apple cider vinegar የሚሰራ ነው እና ምን ይላል ይሄ? ለምሳሌ እኔ ጸጉሬ color ስለሆነ ለ chemical processed or heated style hair ይላል። ያው በኬሚካል ጸጉራችሁ የተጎዳ ካለ እንዲሁም ደግሞ በእሳት የተጎዳ ጸጉር ካለ ለዛ የሚጠቅም ነው ማለት ነው። እንዲሁም ደግሞ sulfate free and color safe ይላል።
ፀጉር አሁን ለምሳሌ sulfate free ነው። እንደገና ደግሞ color safe ነው። አንዳንድ ሻምፖና conditioner ቀለም በምትቀቡበት ሰዓት ቀለሙን የሚያወጣው ሻምፖና conditioner አለ። ይሄ ግን ለ color safe ነው፣ እንዲሁም sulfate free ነው ማለት ነው። ስለዚህ I don't know ከታያችሁ እዚህ ጋር sulfate free የሚል አለ። Sulfate free ማለት ነው። ይሄ brand Shea Moisture በጣም ቆንጆ brand ነው ለጸጉር፣ especially ለእኛ አይነት ጸጉር፣ ለ curly hair ማለት ነው። ብዙ natural ነገር ነው በውስጡ የያዘው። Organic shea butter፣ Jamaican black castor oil፣ peppermint እና በጣም አሪፍ ነው። No sulfate፣ no parabens፣ no mineral፣ no animal testing፣ no petroleum። ይሄ በጣም ቆንጆ የጸጉር ቅባት ነው። ካገኛችሁ ይሄንን ብትጠቀሙ ጥሩ ነው ማለት ነው። ይሄንን የማታገኙ ከሆነ ግን ማንኛውንም ሻምፖ conditioner ብትጠቀሙ እንኳን sulfate free የሚል ስላለ sulfate free የሚለውን ተጠቀሙ ማለት ነው። ጸጉራችሁን እንዳይደርቅ እንዲሁም ደግሞ እንደ ጸጉራችሁ type ለደረቅ ከሆነ፣ የሚሰባበር ከሆነ፣ color treated የሆነ ለአንዱን መርጣችሁ መጠቀም ትችላላችሁ ማለት ነው። ጸጉራችንን በሳምንት አንዴ deep conditioner ማድረግ አለብን ማለት ነው። ያ ጸጉራችን እንዳይሰባበር፣ እንዳይነቃቀል፣ ወዙ እንዳለ እንዲቆይና እድገቱ እንዲጨምር ይረዳናል። Deep conditioner ባለፈው የሰራሁት ቪዲዮዎች አሉ። የአቮካዶና የሙዝ ከሁለት አንዱ መርጣችሁ መጠቀም ትችላላችሁ። በሳምንት አንዴ እንኳን ማድረግ ባትችሉ በወር ሁለቴ ብታደርጉ ይመከራል ማለት ነው፣ ለጸጉራችሁ ለጤናማ እድገት ማለት ነው። ስለዚህ deep conditioner እንድታደርጉ በሳምንት በሳምንት፣ ካልቻላችሁ ደግሞ በወር ሁለቴ ብታደርጉት ጸጉራችሁን የምሬ ነው የምላችሁ ለውጥ ታዩበታላችሁ ማለት ነው። ሌላው hot oil treatment ነው። እንግዲህ ዛሬ ጽፌን የመጣሁት ለእናንተ በደንብ ለማስረዳት እንዳልረሳ አንዳንድ ነገሮች ማለት ነው። Hot oil treatment ብትጠቀሙ በጣም አሪፍ ነው። ማንኛውንም ዘይት ያላችሁ የአቮካዶ፣ extra virgin olive oil ወይም የወይራ ዘይት፣ የወይን ዘይት፣ ብዙ አይነት ዘይት አለ። Jojoba oil፣ የ almond oil ያላችሁን ቅባት ብትጠቀሙ አሪፍ ነው። የ hot oil treatment እንዴት ነው የምታዘጋጁት? በማይክሮዌቭ ውስጥ አታሙቁት። በጣም መጥፎ ነው። Nutrient ኡን እንዳለ ይገለዋል። በጠርሙስ ነገር በብልቃጥ አድርጋችሁ ከዛ ሙቅ ውሃ ውስጥ ክተቱት ለብ እስኪል ድረስ ማለት ነው። ከዛ ለብ ሲልላችሁ ጸጉራችሁን መጀመሪያ በሻምፖ ታጥባችሁ ከዛ ቆዳ ቆዳችሁንና ጸጉራችሁን እንዲሁም ጫፍ ጫፉን especially እንደዚህ የሚሰነጣጠቅ ጫፍ ካላችሁ በደንብ አርጋችሁ ቀቡት ማለት ነው። ከዛ የ shower cap አርጋችሁ ለአንድ ለ30 ደቂቃ ቆይታችሁ ከዛ በ conditioner ኣችሁ ታጠቡት ማለት ነው። ተለቅለቁት ማለት ነው በቀዝቃዛ ውሃ መጨረሻ ላይ ማለት ነው። Hot oil treatment እንግዲህ በቆሻሻ ጸጉር ላይ ካደረግነው ምንም ጥቅም አይኖረውም። ምክንያቱም አንደኛ ጸጉራችን ቆሻሻ ስለሆነ hot oil በምንጠቀምበት ሰዓት ቆዳችን ውስጥ የመግባት እድል አይኖረውም። እዛው ቆሻሻው ላይ ነው የሚቀረው። እንዲሁም ለጸጉራችን ላይ ማለት ነው ቆሻሻው ላይ ነው የሚቀረው። ግን ከታጠብነው በኋላ በሻምፖ ብንቀባው ጸጉራችን ንጹህ ስለሆነ ቀዳዳ ውስጥ ገብቶ ጸጉራችን እንዲያድግ እንዲሁም ፎሮፎር ያነሳልናል፣ Frizz ን ይከላከልልናል፣ ጸጉራችን ለስላሳ እንዲሆን ይረዳናል፣ እንዳይከሰከስ ይረዳናል፣ እንዲሁም ደግሞ ጫፍ ጫፉ እንዳይሰነጣጣቅ ይረዳናል ማለት ነው። ስለዚህ hot oil treatment በጣም አሪፍ ነው ለጸጉር። ማንኛውንም ዘይት መጠቀም ትችላላችሁ። ግን ቀዝቃዛውን ሳይሆን ለብ ብታደርጉት more ጥሩ ይሆናል ማለት ነው ለቆዳችሁም ለጸጉራችሁም። ስለዚህ hot oil treatment ጸጉራችሁን በሻምፖ ከታጠባችሁ በኋላ ብትጠቀሙት ከዛ ደግሞ በ conditioner ብትለቀለቁት ቆንጆ ለውጥ ታዩበታላችሁ ማለት ነው። እንግዲህ የምነግራችሁ ነገር በሙሉ ከራሴ ተሞክሮ ስለሆነ ነው። እናንተም እንደሚስማማችሁ ተስፋ አደርጋለሁኝ። ሌላው ጸጉራችሁን በየ3 ወሩ በየ4 ወሩ trim ማድረግ አለባችሁ። እንዲህ ጫፍ ጫፉን መቁረጥ አለባችሁ ማለት ነው። እንደዚህ የሚሰነጣጠቅ ጫፍ ካለ እንዲሁም ደግሞ እንዲህ ነጭ ነጭ ካለ እሱን ማስወገድ አለባችሁ፣ ጤናማ ጸጉር እንዲኖራችሁ ማለት ነው። እሱን የማታስወግዱት ከሆነ፣ ይሄ ጫፍ ጫፉን የማትቆርጡት ከሆነ ጭራሽ እየባሰ እየተሰነጠቀ ነው የሚመጣው ማለት ነው። እና ምንም የሚያምር ጸጉር አይሆንም። Especially curl ስታደርጉት ላይታወቅ ይችላል። ግን ጸጉራችሁን straight በምትሰሩበት ሰዓት ጫፍ ጫፉ ድርቅ ብሎ የሚያስጠላ ነው የሚሆን፣ እንዲህ ጭፍግግ ይላል ማለት ነው። ስለዚህ ጫፍ ጫፉን ተቆረጡት። እንዲሁም olive oil ብትቀቡት ትንሽ ሳታበዙ ያላችሁን የተስማማችሁን ቅባት ብትቀቡት ጫፍ ጫፉን ቆንጆ ለውጥ ታዩበታላችሁ ማለት ነው። ሌላው ፀጉራችሁን በወር አንዴ protein treatment ብትጠቀሙ ለፀጉራችሁ ቆንጆ ነው። ፀጉራችሁ እንዲያድግ ወዛም እንዲሆንና ከመሰባበር ይጠብቀዋል ማለት ነው። Protein treatment በወር አንዴ ብቻ ነው መጠቀም ያለባችሁ። ስታበዙት ጥሩ አይደለም ለፀጉር። ስለዚህ በወር አንዴ በቂ ነው። ለሱ I think ሌላ ቪዲዮ ሰርቻለሁ ከእንቁላልና ከማዮኔዝ የሚሰራ የ protein treatment፣ እሱም በወር አንዴ ብትጠቀሙ ቆንጆ ነው፣ ይጠቅማችኋል ማለት ነው። ፀጉራችን shine እንዲሆን ወዛም እንዲሆን ያደርግልናል ማለት ነው። ሌላው ፀጉራችንን በምንታጠብበት ሰዓት ማለት ነው ያው ሻምፖ እናደርጋለን፣ ከዛ hot oil treatment፣ ከዛ conditioner በምናደርግበት ሰዓት ፀጉራችሁን ስታበጥሩ ማለት ነው የምትጠቀሙት ሚዶ እንደዚህ አይነት ቢሆን ይመረጣል። አያችሁት? እንደዚህ ሰፋፊ ጥርስ ያለው ማለት ነው። እንደዚህ ቢሆን ይመረጣል። ይሄ ጥቅጥቅ ያለው ፀጉራችሁን ይሰባብረዋል፣ በዛ ላይ ይነቃቅለዋል። ስለዚህ ይሄ ግን ከሆነ ተመራጭነት አለው። ምንድነው የምታደርጉት? Conditioner ኣችሁን ከተቀባችሁ በኋላ መጀመሪያ ፀጉራችሁ የምታበጥሩት ከጫፉ ነው ማለት ነው። ጫፉን በደንብ አድርጋችሁ ለያይታችሁ፣ ያው ጫፍ ጫፉ በጣም ስለሚያያዝ ጫፍ ጫፉ ስለሚደርቅብን ያረጀ ፀጉርም ስለሆነ እሱን በደንብ አድርጋችሁ ካበጠራችሁ በኋላ ከዛ ነው ከላይ ወደ ታች የምታበጥሩት ማለት ነው። ብቻ ከዚህ ጋር ይዛችሁ እንደዚህ እንደዚህ የምታበጥሩት ከሆነ ፀጉራችሁን ከስር ይነቅለዋል፣ ይሰባብረዋል። ስለዚህ ከጫፍ ጀምራችሁ ቀስ ብላችሁ ማፍታታት፣ ከዛ ከላይ ጀምራችሁ ማበጠር ማለት ነው። እንደዚህ አይነት ሚዶ በጣም ቆንጆ ነው። ፀጉራችን እንዲሰነጣጠቅ ወይ እንዲነቃቀል አያደርገውም፣ ጥቅጥቅ ያለ ስላልሆነ ማለት ነው። እንዲሁም ደግሞ እጃችሁን መጠቀም ትችላላችሁ። በእጅም conditioner ኣችሁን እንትን ካላችሁ በኋላ በእጃችሁ አፍታቱ ፀጉራችሁን በደንብ አርጋችሁ ጊዜ ወስዳችሁ ይሄ የተያያዘውን ጫፍ ጫፉ ጋር በደንብ አርጋችሁ በእጃችሁ detangle ማድረግ አለባችሁ ወይም ማፍታታት አለባችሁ ማለት ነው። ከተለቀለቃችሁ በኋላ በፎጣ እንዳታደርቁት ፀጉራችሁን። ፎጣ ፀጉራችን frizz እንዲሆን ያደርግብናል። በቲሸርት ካደረቃችሁ በኋላ ወዲያው ቅባት ተቀቡት። እርጥቡን እንዳለ ቆንጆ ነው ቅባት መቀባት። ከደረቅ ይልቅ በእርጥብ ፀጉር ላይ ቶሎ absorb ያደርገዋል ቅባቱን ማለት ነው። እንዲሁም ቆዳችንን እንትን ማለት ከዛ frizz የምታደርጉት frizz ማድረግ ወይም ደግሞ ሹሩባ መስራት ሁለትዮሽ ሶስትዮሽ ያው ቤት ከሆናችሁ ብትሰሩት ቆንጆ ይሆናል። ፀጉራችንን ቶሎ ለውጥ እናይበታለን ማለት ነው። ሌላው ፀጉራችሁን በደረቁ እንዳታበጥሩት ማለት ነው። ማንኛውም የ spray ማድረጊያ እንትን እቃ ካላችሁ በሱ ፀጉራችሁን spray አድርጋችሁ አርሳችሁ ፀጉራችሁን ከዛ ቀስ ብላችሁ ፀጉራችሁን አበጥሩት። እንዲሁም ቅባት ቀቡት ማለት ነው። ምክንያቱም ፀጉራችን ደረቅ ስለሆነ በጣም ቅባት ይፈልጋል። እንዲሁም በጣም ስላችሁ ደግሞ በጣም እስኪብለጨለጭ ሳይሆን በትንሹ መቀባት ጥሩ ነው። በደረቁ ፀጉራችሁን እንዳታበጥሩት ማለት ነው። ሌላው ፀጉራችንን በምናስይዝበት ጊዜ ፀጉራችሁን በጣም ጥብቅ አድርጋችሁ ለረጅም ጊዜ አታስይዙት። ምክንያቱም ለቆዳችንም ሆነ ለፀጉራችን stress ያደርገዋል፣ ያስጨንቀዋል ማለት ነው። ስለዚህ specially እንደዚህ ጥብቅ አድርገን ወደኋላ የምናስይዝ ከሆነ ምንድን ነው የምናደርገው? ጫና እንፈጥራለን ለፀጉራችንም እንዲሁም ለቆዳችንም ማለት ነው። ስለዚህ ስታስይዙ ፀጉራችሁን ላላ አድርጋችሁ አስይዙት። እንዲሁም ደግሞ ማታ ልተኙ ስትሉ ያው ፍቱት ማለት ነው። ያው ቀኑ ሙሉ ሌሊቱ ሙሉ ደግሞ በጣም ለረጅም ጊዜ ስታስሩት ፀጉራችን ይበጣጠሳል፣ ፀጉራችን ይጎዳዋል ማለት ነው። ስለዚህ አንዳንዴም ፀጉራችን እንደዚህ መናፈስ አለበት። እንዲሁም እንደዚህ ለቀቅ አድርጋችሁ ቤት ውስጥ ብትተውት ይመረጣል ማለት ነው። ሌላው እንደነገርኳችሁ ባለፈው በምተኙበት ሰዓት ትራስ ጨርቃችሁ silk ወይ satin ቢሆን ይመረጣል። Cotton ላይ በምንተኛበት ሰዓት ፀጉራችን ላይ ያለው ማንኛውንም ወዝ cotton absorb ስለሚያደርግ ፀጉራችን ለመድረቅና ለመሰባበር ይረዳዋል ማለት ነው። ስለዚህ satin ወይ silk መርጣችሁ ትራስ ጨርቃችሁን ብትተኙ እዛ ላይ ይመረጣል ማለት ነው። እንግዲህ የዛሬ ቪዲዮ ይሄን ይመስላል። ዛሬ የነገርኳችሁ ነገር በሙሉ እንግዲህ ከራሴ የፀጉር ልምድ ለእናንተ ለማካፈል ነው። ይረዳችኋል ብዬ ተስፋ አድርጋለሁኝ። ማንኛውም ጥያቄ ካላችሁ እታች comment ስር ጻፉልኝ። Like፣ subscribe፣ comment ን ማድረግ አትርሱ። እንዲሁም የ notification bell ኧን ተጫኗት፣ የሚቀጥለው ቪዲዮን upload ሳረግ ቶሎ እንዲደርሳችሁ ማለት ነው። ስለተመለከታችሁኝ እጅግ በጣም ነው የማመሰግነው። በሚቀጥለው ቪዲዮ እስከምንገናኝ ቻው።